በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር ልዩ ነው። እግዚአብሔር ልዩ ነው። እውነትም እግዚአብሔር ልዩ ነው። ጌታ እኮ ድንቅ ነው። በላይ በሰማይ በታች በምድር ከጥፍር ግዞት ከአድማስ ባሻገር እግዚአብሔር ልዩ ነው። ውኆችን በእፍኙ የወሰነ፣ ሰማይን በስንዝሩ የለካ፣ የምድርን አፈር ሰብስቦ የያዘ፣ ተራሮችና ኮረብቶችን በሚዛኑ የመዘነ፣ ማስተዋልን ከሰው ጥበብን ከትምህርት ያላገኘ፣ አማካሪ የሌለው፣ ሁሌ ነዋሪ፣ ሁሉን የሚያሸንፍ፣ ትዕግስቱ መጠን የሌለው፣ ቸርነቱ ያልተለካ፣ ከጥንት በፊት የነበረ፣ በጊዜ ላይ የተጓዘ፣ ዘመናትን ያሻገረ፣ ለእውቀቱ መጠን ወሰን የሌለው፣ ለመላእክቱ ግርማ፣ ለቅዱሳኑ ክቡር፣ ለነገስታቱ ንጉሥ የሆነ እግዚአብሔር ልዩ ነው። እርሱ ከፍታን ዝቅ፣ ባዶን ሙሉ፣ ምስኪንን ታላቅ፣ ወራዳን ክቡር፣ ተራራን ሜዳ፣ እሳትን ውሃ የሚያደርግ ብቸኛ ትዕግስተኛ አባት አምላክ ነው። እግዚአብሔር የጊዜ ባለቤት፣ የዓለም መድኃኒት፣ የጽድቅ መገኛ፣ የሰላም ባለቤት፣ የእስራኤል ዘነፍስ ክቡር፣ የሕዝብ ብርሃን፣ የቸርነት አምላክ፣ የነጎድጓድ ድምፅ ሳይሰማ፣ ምድር በአበቦችም አጊጣ ሳትታይ፣ ደቂቀ አዳም ሳይቆጠሩ፣ ነገደ መላእክት ሳይፈጠሩ፣ በክብሩ በዙፋኑ ብቻውን የሚኖር፣ ሁሉ ሲያልፍ ያላለፈ፣ ሁሉ ሲያረጅ ያላረጀ፣ ሁሉ ሲሞትም ያልተረታ፣ ይልቁንም ሞትን ድል አድርጎ መቃብርን ክፈቱልኝ መግነዝን ፍቱልኝ ሳይል ከሙታን መካከል በኃይሉ በስልጣኑ የተነሳ የትንሣኤው ብርሃን እግዚአብሔር ልዩ ነው። እውነትም እግዚአብሔር ልዩ ነው። የረቀቁ መላእክትን ከንፋስና ከእሳት የፈጠረ፣ ሰውን ያህል ፍጡር ከጭቃ ያዘጋጀ፣ የሕይወትን እስትንፋስ የሰጠ፣ በፊቱ ነውርነትን ወደ ጥልቅ የጨመረ፣ አዳም አምሳያው ሲበድል የፈለገው ከበለስ ስር ለተደበቀው የሚለብሰውንም ቁርበት ያዘጋጀው፣ ኖህ በጽድቅ ያጸናው፣ ሰዶምና ጎሞራን ስለ ኃጢአታቸው በእሳት ያከሰለ፣ ለአብርሃም ነገስታቱንም እንዳያሸንፉት ኃይል የሆነው፣ ዘሩንም እንደ ሰማይ ከዋክብት እንደ ምድር አሸዋ ያበዛው፣ የነ ሙሴ መደገፊያ፣ ለፈርዖን እሳት ማሳፈሪያ፣ የኤርትራ ባህርን የከፈለ፣ እስራኤልን በብርቱ ክንድ ያሻገረ፣ ፈረስና ፈረሰኛውን ፈርዖንን መርጦ ሰረገላዎችን በባህሩ መካከል ያሰመጠ፣ የኢያሪኮን ግንድ ያፈረሰ፣ የእስራኤል አስጨናቂዎችንም ያሳፈረ፣ እርሱ እግዚአብሔር ክንዱ ብርቱ የሆነ፣ ለተጠማች ነፍስ የዘላለም ሕይወትን ምግብን መጠጥን የሚሰጥ፣ በስጋ ለተጠቁት ዳቦ ያለው፣ ለታመሙት ጤና የሚሆን፣ ለብቸኛ ሰው ጊዜ አይቶ የማይክድ እውነተኛ ዳኛ እግዚአብሔር ልዩ ነው። እውነትም እግዚአብሔር ልዩ ነው። ለእኔም ላንቺም ላንተም በዚህ ጊዜ ይህንን ቃል ለምንሰማ ለሁላችንም እግዚአብሔር ልዩ አልሆነልንምን? እግዚአብሔር ጓዳና መሸሸጊያ አልሆነልንምን? እስኪ እናስተውል። ቀድመን ወደ ጌታ ቤት ከመምጣታችን በፊት በግብፅና በዓለም በባቢሎን በምድረ በዳ ስንኖር የረመዲያን ድንጋይ ሲሚንቶ፣ የሲሚንቶ አቧራ ዓይናችንን ሲደፍነው፣ የፈርዖን ጅራፍ ጀርባችንን ሲልጠው እግዚአብሔር እኛን ከዛ አላወጣንምን? ልዩ አልሆነልንምን? ሰዎች ሲንቁን እርሱ አላከበረንምን? ሰዎች በአገልግሎት አእምሯችንን ሲጎዱን ጤና አልሰጠንምን? እረፍትስ አላገኘንምን? ሰላማችንስ አልተመለሰልንምን? እኔ ጤናህን እሰጣለሁ ቁስልህንም እፈውሳለሁ ተብሎ በኤርምያስ 30:17 ላይ እንደተናገረው ጤናችን አልተመለሰልንምን? ከነበርንበት ስፍራ ካቦነንበት የኃጢአት አቧራ አራግፎ ዛሬ በቤቱ ለክብሩ እንድንቆም ቃሉን እንድንሰማ እንድንዘምር አላደረገልንምን? አዎ፣ ይህ ሁሉ እግዚአብሔር ልዩ መሆኑን ያስረዳናል። ታዲያ ይህ ሁሉ ድንቅ ድንቅ ታምርን ስላደረገልን፣ ስላሳየን፣ ስለረዳን፣ ከኃጢአት ስላወጣን፣ ለእግዚአብሔር ልንቀደስ ልንለይ አይገባንምን? አዎ፣ ልንቀደስ ልንለይ ይገባል። በቅዱስ መጽሐፍ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ተናግሯል። ትቀደሱ ወይም ትለዩ ዘንድ እሹ ፈልጉ፣ ያለ እርሱ ጌታ ሊያይ የሚችል የለምና ይላል በዕብራውያን 12:14 ላይ። ለጌታ ለኢየሱስ ክርስቶስ ልዩ ቅዱስ ሕዝብ እንድንሆን ያስፈልጋል። ቅዱስ መጽሐፍ ዳግም እንዲህ ብሎ ይመክረናል። በአንተ ላይ ታመንኩ፣ በአንተም ለመደገፍም ነፍሴንም በፍጹም ሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ። ትንቢተ ኢሳይያስ 26 ቁጥር 3። ኢየሩሳሌም ትድኝ ዘንድ ልብሽን ከክፉ ነገር ታጠቢ እንደተባለው ዛሬ ጌታም ለእኛ ሲል ስለተሰደደ፣ ስለኛ መከራ ስለተቀበለ፣ በአይሁድም አፍ ስለተሰደበ፣ ከዚህም በላይ ሞቶ ስለ አዳነን እኛ ልባችንን ከክፉ ልናጸዳ ያስፈልገናል። በታረደው መሲህ በበጉ ደም በኢየሱስ ክርስቶስ ራሳችን ልንለይ ይገባል። እግዚአብሔር ለሁላችንም ንስሐ የምንገባበትን ዘመን ይስጠን። የእርሱ ልዩ ጥበቃ፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳይነቱ አይለየን። ወስብሐት ለእግዚአብሔር።
ኃያል አምላካችን ልዩ ነው። ኃያል አምላካችን ልዩ ነው። ኃያል አምላካችን ሞትን ድል የነሳው ልዩ ነው። ሞትን ድል የነሳው ልዩ ነው። ክብርና ሞገስ ሞልቶ የተረፈ ልዩ ነው። ብርሃንን በልብስ የተጎናጸፈ ልዩ ነው። በትእዛዝ ብቻ ዓለምን ያቆመ ልዩ ነው። እኛን የሰግድለት በእውነት ልዩ ነው። በእውነት ልዩ ነው። እግዚአብሔር ልዩ ነው። ኃያል አምላካችን ልዩ ነው። ኃያል አምላካችን ልዩ ነው። ኃያል አምላካችን ሞትን ድል የነሳው ልዩ ነው። ሞትን ድል የነሳው ልዩ ነው። በበረከት ክንዱ አጥብቆ የያዘ ልዩ ነው። ራሱን የሰዋው የዓለም ብርሃን አካሉን መድኃኒት አድርጎ የሰጠ እኛን ለማዳን ሲል ሞትን የመረጠ፣ ሞትን የመረጠ እግዚአብሔር ልዩ ነው። ኃያል አምላካችን ልዩ ነው። ኃያል አምላካችን ልዩ ነው። ኃያል አምላካችን ሞትን ድል የነሳው ልዩ ነው። ሞትን ድል የነሳው ልዩ ነው። ፍርዱ እጹብ ነው፣ ሰዎችን የሳበ ልዩ ነው። ደምና ሥጋውን ለሰው የመገበ በለመለመ መስክ ሕዝቡን ያሰማራ የፈውሳችን ፀሐይ የጽድቃችን ጮራ ልዩ ነው። እግዚአብሔር ልዩ ነው። ኃያል አምላካችን።
ስለ መዝሙሩ፣ ስለ ቃሉ የቃሉ ባለቤት እግዚአብሔር ይመስገን።